አላቋረጥኩትም። ቢኒ የሚባልና እንማማር የሚባሉ ልጆች ካሉ I think በጣም የኛ ልጆች መግባት ፈልጓል። እነሱ እንትን ስላሉ ይቅርታ።
Okay፣ አንድ ነገር ላድርግ እዚሁ አንድ ነገር ላድርግ እዚሁ የሚለውን follow አድርጋችሁ ተከተሉት። ሁላችሁ ቃል ስጋ ሆነ የሚለውን follow አድርጋችሁ ተከተሉ። እፎይ የሚባለውን ደግሞ የኔን ተዉት። እፎይ የሚባለውን ደግሞ ሚሊየን አስገቡት። ሚሊየን በቃ 1 ሚሊየን follower በቃ 200 ሰው የማይሞላ 40 50 ሰው የሚያያቸውን ሰዎች በገዛ እጃቸው ቆስቁሰው 16,000፣ 10,000 ሰው፣ 12,000 ሰው እንዲመለከተው አድርገዋል ማለት ነው። ይሄን ማሰብ አለባችሁ። በዘር የምታስቡ ከሆነ እነሱም ዘር አላቸው። በወገን የምታስቡ ከሆነ እነሱም ወገን አላቸው። ስለዚህ እንዲህ ነው እንዲያ ነው የሚባል ነገር የለም ማለት ነው። ይህን እናንተ ግጥም አድርጉ። ማን ነው ያልከኝ? እንማማር ነው ያልከኝ?
እንማማርና ቢኒ የሚባሉ ልጆች፣ ቢኒና እንማማር። እኔ አሁን ለኦርቶዶክሳውያን
እንማማር ደግሞ የሚላለ ግባ ብየዋለሁ።
መምህር፣ ለእርሶም ለኦርቶዶክሳውያንም ደጋግሜ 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 የምነግራችሁ ነገር እኛ የአባቶቻችን ልጆች ነን። እኛ የቤተ ክርስቲያን ልጆች ነን። አንድ የዋሸነው ውሸት የለም። ደረታችሁን ነፍታችሁ የእኛ ልጆች ያለማስረጃ አላወሩም ልትናገሩ ትችላላችሁ። አንድ አንድ evidence ይምጣ። የዚህን ያህል ነው የምንነግራቸው። አንድ evidence ያምጡ። አንዲት ቀን አንዲት። እስከ ዛሬ ድረስ 3 ዓመት 4 ዓመት እዚህ ንጽጽር ላይ ቆይተናል። ከዚያም በላይ የቆዩ እህት ወንድሞች አሉ። እነሱ ሁሉ ጨምሮ፣ እፎይን አይደለም እፎይ አይደለም፣ እነሱ ሁሉ ጨምሮ ማለት ነው። አንዲት ይሄ ስድብ ነው፣ ይሄ ያልተጻፈ ነገር የተናገራችሁ የሚባል አንዲት ነገር የለችም። እና ያለ መረጃ ስለማናወራ ደረታችሁ ነፍታችሁ ያለ መረጃ አያወሩም ልትሉ ትችላላችሁ። አይ አለ የሚል ሰው ካለ ይምጣ እኛ ጋር ይሞግተን። በመረጃ ምንም ችግር የለብንም። ልናሳየው ስህተት ካለብን ልንማር ዝግጁ ነን። ግን እንደሌለብን 100% እርግጠኛ ነን።
ሴቶች የሉም እዚህ ውስጥ ማስገባልን።
አለም የምትባል ልጅ
አለምሽ ይሄ ማለት ነው።
አሁን የገባችው ሁሉ ሰው ልክ ነው። አለም ገብታለች፣ እንማማር ገብቷል፣ ቢኒ ገብቷል። ቢኒ ይቀጥልና ከዛ እንማማር ከዛ ነው።
በጣም ጥሩ። እንግዲህ እናንተ ምንድን ነው ጥያቄ የማቀርብላችሁ እኔ ለወጣቶች አርአያ እንድትሆኑ፣ በተነሳው ማዕበል እንዳትደነግጡ፣ እኛም ደግሞ ምንም እብድ ብንሆን ሃይማኖት አለን፣ ሌላ ቦታ ዋይ ዋይ ብንልም አለን። ስለዚህ ከጎናችሁ እንደሆንን ተግባባን። ከስርዓት ያልወጣ በጨዋ ደንብ ሃይማኖታችሁን እምነታችሁን
ቢጀምር።
ማማይ ትገባለች። አሁን መጨረሻ ላይ ትገባለች። እሺ፣ አለምና ማማይ ይዘጋሉ። ጥፋ ቃል ስጋ ሆነ። አሁን አንተ ሂድ ድራሽ ይቀጥል።
እሺ መምህር።
መጥቷል። ቢኒ ደግሞ የማነው ስሙ የወንድማችን የእንትናን ሎጎ አድርገን የመጣው የአክሊል። ቀጥል እንግዲህ ይሄ ነው አንድ የሚያደርገን ሃይማኖት እምነት ስላለ ቀጥል። እንኳን ደህና መጣ ቢኒ። ቀጥል።
እንኳን ደህና ቆየኝ። በጣም ደስ ብሎኛል ስላገኘው ዘመዴ። ከመጀመሪያው ጀምሮ እዚህ ነበርኩና በጣም ያለህ information በጣም እየደነቀኝ ነበር እና ንጽጽር በሚሰሩ ሰዎች ላይ ያለህ information፣ በእፎይ ላይ ስትናገር በውሃብያዎችም ያለህ information እይታ በጣም የሚገርም ነው እና ለካ ዘመዴ ዝም ብሎ አይናገርም፣ information በደንብ gather ያደርጋል የሚለውን ነገር ዛሬ በደንብ አይቻለሁ። እውነት ለመናገር።
ያዝልኝ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ቢኒ ያዝልኝ።
እሺ።
Restriction እየመጣ ስለሆነ tap tap አድርጉ። ልጆቹ ሸልሟቸው፣ ሸልሟቸው። ኮፍያ፣ አበባ፣ tap tap አድርጉ። እታች ያለውን ደግሞ copy link share አድርጉ። 200,000 አስገቡ። ከእነዚህ ውጭ አልቀበልም። ውጭ ያላችሁ ገባ ገባ በሉ። እየመጣብኝ ነው ጽፏል። ቀይ ምልክት ጽፎብኛል። ወይም ቶሎ እንውጣላቸው፣ ቶሎ ቶሎ በሉና እንውጣላቸው። ምክንያቱም እንዲሰማ ስለማይፈለግ ማለት ነው። Tap tap አድርጉት፣ 4 ሚሊዮን አድርጉት። ቢዘጋም ጉዳዩ ነው። እኔ ምንም እንትን የለኝም። ነገር ግን እንዳይዘጋ አድርጉ። ሌሎቻችሁ ውጭ ያላችሁ ግቡና tap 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 አድርጉ። ሴቶቹን እንስማቸው፣ ወንዶቹንም እንስማቸው። ስርዓት ይዘው መሄድ አለባቸው። እምነትን መስደብ የለባቸው። ቅርጽ ማስያዝ ያለብን እኛ ነን። መንገድ መስጠት ማስያዝ ያለብን እኛ ነን። ቤተ ክርስቲያንንም ሃይማኖታችንንም አምላካችንንም ቅዱሳንንም ያሰድባሉ። ስለዚህ እኛ እንደ ታላቅ ወንድምነት እነዚህ ልጆች በቁጥር እናበዛቸዋለን፣ ተከታይ እናበዛላቸዋለን፣ አድማጭ እናበዛላቸዋለን፣ ደግሞ እንገስጻቸዋለን። ካጠፉም ደግሞ ጆሮ እንቆነጥጣለን። ስለዚህ ሁላችሁም የምታዩ የምትሰሙ ሰዎች ቤተ ክርስቲያን ምን ያህል እንደሆነች እንዴት እንደምንከባበር ማየት መማማር መቻል አለባችሁ። ስለዚህ እነዚህ ወንድሞች ገብተዋል። Tap tap አድርጉ። ያንን እንደ restriction ስለጻፈብኝ ነው ቀይ አድርጓል። ሂድ ቢኒ፣ በ3 ደቂቃ በ4 ደቂቃ ውስጥ ጨርስልኝ።
አጠር አጠር አድርጌ ምናልባት ለሌሎች እድል ለመስጠት እኔ stress የሚደረጉ ነገሮች ላይ ሀሳብ እሰጣለሁ። ምናልባት ከእፎይ አንጻር አንተም ደጋግመህ እንድሰራበት የምንፈልገው ነገር ስላለ አሁን ላይ እየተደረገ ያለው ነገር በእርግጥ እፎይ ይሳደባል ነው እንጂ ይሄን ተሳደበ የሚል በማስረጃ የወጣ ነገር የለም። ያው ሀሳቡ ከምን እንደመጣ እኛ እናውቀዋለን። የተነሱ ሀሳቦች መልስ ስለሌላቸው ያን ለማስቆም ነው። እፎይን ከመታም ሌላውም ይቆማል የሚል ሀሳብ ነው እንጂ እኔ ከማንም ኡስታዝ ከማንም የሙስሊም እንደዚህ ይሳደባል የሚል ነገር መረጃ የሌለው ነገር አላየሁም። አሁን ግን አንተ እንድታደርግ የምንፈልገው ምናልባት እንደ thermostat ነገር ትንሽ ትንሽ ነው እየሰጡን ያሉት እነሱ። የህዝቡን intention የህዝቡን መልስ እያየን ነው እንሰራለን እያሉ ያሉት እና መጀመሪያ ላይ በእቅድ ነው። መጀመሪያ ላይ ድምፁን stick ያደረጉ፣ ከዛ በኋላ ይሄ ልጅ እንደዚህ ብሎ ተናገረ የሚል ነገር በቪዲዮ ሰሩ። ከዛ በኋላ ለዛ በበቂ መልስ ስላልሰጠን ይመስለኛል በማግስቱ ደግሞ ይያዝ የሚል ነገር አመጡ ማለት ነው። አሁን ደግሞ ሌላ ነገር አሳግደናል እንዳይወጣ እንዳይገባ ምናምን እና የእኛ መልስ የእኛ ዝም ማለትን እያዩ ነው ጫናውን እንትን እያሉ እየጨመሩ እየጨመሩ እየሄዱ ያሉት። እና እኔ ምናልባት እዚህ ውስጥ ያላችሁ ክርስቲያን ኦርቶዶክሳውያን በጠቅላላ የምናገረው ምንድን ነው፣ ልጃችንን አሳልፈን እንዳንሰጥ እንደ ጥቂት ጥቂት እየሰጡ ነው እያዩት ያሉ የእኛን ነገር እያዩት ያለው እና እኛ ደግሞ ከዛ በተሻለ መልኩ ድጋፋችንን ማሳየት መቻል አለብን። በብዙ መንገዶች ድጋፋችንን ማሳየት አለብን። ቪዲዮዎች በመስራት፣ profile በመቀየር እኔም እፎይ ነኝ በሚለው እና ታላላቅ አባቶች አሁን እንደ ዘመዴ አይነት ሌሎችም ጋር ታላላቅ አባቶች ጋር ወንድሞች ጋር እንዲደርስ ጉዳዩን ከፍ እንድናደርገው እና የኦርቶዶክሳውያን በጠቅላላ እንዲሰሙት ማድረግ አለብን ብዬ አስባለሁ። ከዛ አንጻር ምናልባት አደራ የምልህ ዘመዴ ይህን ነገር ደጋግመህ ብትገባበት፣ የሆነ አጀንዳ ያለው ቡድን የሆነ መምታት የሚፈልገውን ክንፍ እየተንቀሳቀሰ ነው በኃይለኛው በገንዘብም በምንም ድጋፍ ያለው ማለት ነው። እና ዋና ዓላማቸው እፎይን አይደለም። ወይ አንድ ሰው ነው እሱን እንትን ሊሉት ይችላሉ። ግን ከዛ ጀርባ ያለውን ነገር ነው። ቅድም ዴቭ ሲናገር ነበር። በንጽጽርም ላይ እየተማሩ ያሉ ልጆች አሉን።
እነሱ ሰዎች ነገ ቢመጡ ፊታቸውን አሳይተው እንትን መስራት አይችሉም ማለት ነው። እኛ ብዙ አመት ሰርተናል፣ ከ5 ከ6 ዓመት በላይ ግን አልተገልጠናል ብለን የምንሰራው ከ security አንጻር ማለት ነው። እና እንዲህ ፊታቸውን ገልጸው የሚሰሩ ሰዎችን ነው የማጥቃት ነገር እኛን በእርግጥ ብዙ ጊዜ ሞክረዋል፣ ስላልተገለጥን እንትን አላሉም። እና ከዛ አንጻር እንዲህ አይነት ፊታቸውን እንትን ብለው ኃላፊነት ወስደው የሚሰሩ ሰዎችን ልጆችን የማሸማቀቅ ስራ ነው ዋናው። ስለዚህ ከዛ አንጻር ስለሆነ ይሄ ነገር እዚህ ጋር ሊቆም አይገባውም የሚለውን ነገር በደንብ stress አድርጋችሁ ገፍታችሁ እንድትሄዱበት፣ በማንኛውም መልኩ ከሱ ጎን መሆናችሁን እንድታሳዩ አደራ ለማለት ነው። እና አንተም ይህን ነገር አደራ እሰጣለሁ። በተቻለ ቅድም ምን ብለሃል? ማስታወሻ ይዣለሁ። ስታስተምሩ ያው የቤተክርስቲያንን የሚመስል አስተምሮ ለማስተማር ሞክሩ ብለሃል። በእርግጥ እኛ በተቻለ መጠን የቤተክርስቲያንን የሚመስል ለማስተማር እንሞክራለን። ዘመዴ፣ በእርግጥ በችግር ነው እኛ ወደዚህ የመጣ ነው። ይሄን ቦታ ሊይዙ የሚገቡት መምህራንና አባቶች ነበሩ። ግን ያ ነገር ስላልሆነ እህቶቻችን አይናቸው እያየ ሲነጠቁ፣ በተለይ አረብ ሀገር ያሉትን ገና አረብ ሀገር ሲሄዱ የሚሰጣቸው ቁርአንና በሐሰት የተጻፈ መጽሐፍ ነው። እና ያን ነገር እያየን ማስቆም ስላለብን በተቻለ መጠን ባለችን እውቀት ከሰንበት ትምህርት ቤትም አልፈን ባገኘናት እውቀት እሷን ለመስጠት ሞክረናል። እና ብዙ ዓመት እንዲመጡ አባቶችን ጥሪ አድርገናል። ሊመጡልን አልቻሉም። ያው በምንችለው አቅም የመስጠት ነው። እኛ እንግዲህ ሰው ያለውን የአቅሙ ነው የሚያደርገው። በዛ ልክ ለመስጠት ሞክረናል። አባቶች መጥተው ደግሞ ትክክለኛውን የቤተክርስቲያን አስተምህሮ ቢሰጡ ደስ ይለናል። ቦታውን እንለቃለን። ሁልጊዜ የምንናገረው ነው። ግን እስካሁን አልተቻለም፣ መምጣት አልቻሉም ማለት ነው። እና በተቻለ መጠን ከዛ አንጻር እንትን እናደርጋለን። ሌላው ደግሞ አብዛኛው እዚህ ላይ የምታየው ሰው በትርፍ ጊዜ የሚሰራ ነው። ስራውን እየሰራ በትርፍ ጊዜ የሚሰራው ነው። አውሮፓም አሜሪካም አረብ ሀገርም ያለው በትርፍ ጊዜ ነው የሚሰራው እና full time አይደለም። እነሱ ጋር full time የሚሰራ ስራ ስለሆነ ይህም ራሱ impact አለው። ስለዚህ እነዚህ factor ኦች ትንሽ እንትን ይላሉ። ሌላው ደግሞ ምናልባት አሁን ቪዲዮ ሲያሳይ አይተዋል ምን አይነት ጽርፍ ቃላት እንደሚናገሩ በክርስቶስ ላይ፣ በቅዱስ ጳውሎስ ላይ፣ በቤተ ክርስቲያን ላይ፣ በታቦት ላይ ብዙ ነገር አለ። እና እንደው በተቻለን መጠን ይሄን ነገር እየሰማ ምናልባት አንዳንዴ ድምጻችንን ከፍ አድርገንም ከእነሱ አንጻርም ልንናገር እንችላለን። ምናልባት እንዳፈሩብን ነው አሁን አደራ የምለው፣ ከባድ ነው። ይሄን እየሰማ temper ን ስሜትን ተቆጣጥረ ምናምን እንደው በጥሩ ትህትና ባንናገር፣ ምናልባት ዘመዲያውን ስታስተላልፍ የነበረውም ነገር ስላለ ከባድ ስለሆነ ፈተናም ስላለ እንደውም በአባቶች በእህቶች ጸሎት ነው ያለ ነው እንጂ ከባድ ነው። ይህን ነገር እየሰማ ራሳችንን ተቆጣጥረን የእነሱን አስተምሮ በጨዋ መልኩ በሚመስል መልኩ ማቅረቡ ቀላል አይደለም። እስልምና ላይ ሲሰራ እውነት ለመናገር እንደዚህ ቀላል አይደለም። ብዙ ፈተናዎች አሉት። አዎ ብዙ ፈተናዎች አሉት። ጊዜህን ይወስድብሃል። ብዙ ነገር ታነባለህ። ማስፈራራቱ አለ። እንደ ልብህ ወጥተህ የምትናገርበት አይደለም። ከዛ አንጻር ትንሽ ከበድ ያለ ነገር ስላለ እነዚህ ነገሮችን አንዳንዴ ምናልባት እንዲህ አይነት ነገር እንኳን ብታይ ከነዚህ ቪዲዮዎች አንጻር የተሰጠ respond ነው ብለህ እንድታስበው እንፈልጋለን። ማናችንም ብንሆን መቼም ሰው ነንና ድክመት ሊኖርብን ይችላል። በደካማ ጎናችን የተናገርነው ነገር ቢኖር በእንደዚህ አይነት ጃጅ እንድታደርጉን አንፈልግም ለማለት ነው። ከዛ በተረፈ ብዙም አልናገርም። ለእህቶቼ ልስጥ፣ ግን መጀመሪያ ላይ የተናገርኩትን ነገር ደጋግመህ ብትሰራበት፣ ሀሳቡና ዋና idea ው የሆነን አካል ለመምታት እኛ ነን ያለነው ብሎ እንትን ለማለት ስለሆነ ይሄ ነገር ደግሞ በጭራሽ ሊሆን አይገባውም የሚል የተነሳ ነው። እና ባለ አቅማችን ማገዝ አለብን። ባለ አቅማችን ትብብራችንን ማሳየት መቻል አለብን። እና አሁን በጥቂት በጥቂት እየሰጡ ነው ያሉት፣ የእኛን temper እያዩ ነው። ምንድን ነው መልሳቸው? ይህን ብናደርግ ነገ ደግሞ ምንድን ነው የሚሉት የሚለውን እያዩ ነው። ዝም ብለው አይደለም እና በእቅድ ነው የሚሰሩት። እኛም ደግሞ በእቅድ መንቀሳቀስ አለብን የሚለውን ሀሳብ ለመናገር ነው። Thank you፣ አመሰግናለሁ።
በጣም አመሰግናለሁ ቢኒ። ሁለት ነገሮችን የኔን ሀሳብ እዚሁ ላይ ጨምሬ ማለፍ እፈልጋለሁ። አንደኛው ይኸው እኮ ሳትጠሩን
ማማዬና አለም ቢቀድሙ ደስ ይለኛል። አንድ ላይ ማድረግ የምፈልገው መልእክት ስላለኝ ማለት ነው። በጣም ይቅርታ።
መልካም። እኔ ዛሬ እናንተን ነው የምሰማው። አለም ቀጥይ። Mute ነሽ አለም።
ይሰማል? ሰላም ብያለሁ።
አዎ
እንዴት ናችሁ? ለመጀመሪያ ጊዜ እየገባሁ ነው። ይሰማል ድምጼ?
ይሰማል ይሰማል።
እሺ፣ ሰላም ብያለሁ ሁላችሁም። ከላይም ያላችሁት ሰላም ክርስቶስ ከሁላችንም ጋር ይሁን። ዘመዴ በጣም ነው የምናመሰግነው። ያው በጣም የማከብርህ በጣም የምወድህ እህትህ ነኝ እና ስላገኘው ደስ ብሎኛለኝ እና እንዲህ ከጎናችን ከወንድሞቻችን ጎን ስለሆን በጣም ነው ደስ ያለኝ። በተለይ ቅድም ገብተህ ሳይ ያው መጨረሻ ላይ ስለ እፎይ እናነሳለን ምናምን ስትል እየተከታተልኩኝ ያው ከዛ ወደ እፎይ ሄድኩኝ ማለት ነው። እፎይ ቤት ገብቶና በጣም ማለት በተለይ በእንደዚህ አይነት ሰዓት ወንድሞቻችን ጎን መሆን አለብን። ማለት ይሄ አሁን የመጣው የሞት አዋጅ አንድ እፎይ ላይ ብቻ አይደለም እና ሁላችንም ላይ ነው፣ ሁሉም ላይ ነው። ይሄ የማሸማቀቅ ስራ አንገታችን እንድንደፋ እስካሁን ድረስ አንገታችን ደፍተን ኑረናለኝ እና ይሄ አንገታችን ደፍተን ደፍተን የኖርንበት ጊዜ ግን አሁን ላይ አብቅቶ እነሱ የጀመሩትን የሙግት የንጽጽር ስራ እንግዲህ ወንድሞቻችን ሲቀላቀሉ ስላልቻሉትኝ ወንድሞቻችን አንገታቸውን ለማስደፋት ነው እነሱ የተነሱትና እንዲህ ደግሞ እናንተ ከጎናቸው ስለሆናችሁ በጣም እናመሰግናለን። እንግዲህ ከዛ በተረፈ ምንድን ነው ዘመዴ በተለይ ይህንን ርዕስ በደንብ ብትሄድበት በደንብ ብትገፋበት፣ ምክንያቱም ስህተት ምናምን በእኛ ወንድሞች እንግዲህ እኔ ተማሪ ነኝ፣ ገና ተከታታይ ተማሪ ነኝ። እኔ ምንም ንጽጽር አልሰራም፣ ግን እንደዚህ ወንድሞችን በአንዳንድ ነገር አግዛለሁ፣ እንዲህ ቪዲዮዎችን record በማድረግ ምናምን ይሄ ነው እኔ የማግዛቸው። ምክንያቱም እንግዲህ ሰው እንደ መክሊቱ ያገለግላል። እያንዳንዱ ሰው መክሊት አለውና በዛ ያገለግላልና እንግዲህ መክሊቴ ይህ ነው ብዬ እኔ በዚህ ነው የማገለግለው እንጂ እንደዚህ እውቀት ኖሮኝ ምናምን አልሞግትም ማለት ነው። እና ሁላችንም በየመክሊታችን ብናገለግል፣ ሁላችንም በየመክሊታችን ለቤተ ክርስቲያን እናስፈልጋታለን። ይሄ አንገታችን ደፍተን የኖርንበት ይሄ ቀኝን ሲመታ ግራህን ስጥ ምናምን እየተባልን ያደግነው እንትን አሁን ላይ አይሰራም። አሁን ላይ እንደዛ አይነት የለም። ምክንያቱም አሁን ላይ ያለንበት ዘመን አሁን ላይ ያለነው ትውልዶች ያ ድሮ እናት አባቶቻችን ያሳደጉ ምናምን አይደለም። አሁን ላይ ሌላ level ላይ ነው ያለነው እና ሁላችንም ለቤተ ክርስቲያን በምንችለው አቅም ከጎኗ እንሁን። በተለይ ወንድሞቻችን ላይ እየታወጀ ያለው የሞት አዋጅ okay፣ ይሄ የአንድ ግለሰብ ብቻ አይደለም። ቤተ ክርስቲያን በቃ ዝም ብላ እንድትኖር ምንም አይነት ነገር እንዳትናገር መላሽ ብቻ እንድትሆን፣ ምክንያቱም እንግዲህ አናይም አይደለ? በተለይ አሁን በጣም ትልልቅ በሚባሉት እንደዚህ በንጽጽር ደረጃ ወጥተው የሚሞግቱ መምህራን አሉ። እስኪ አሁን አንድ መምህር ይምጣ ቢባል በእስልምና ላይ የሚሰራ መምህር አለን? የለንም። መምህራኖች የት ናቸው? እንግዲህ እስካሁን ድረስ ቤተክርስቲያን ምንም አይነት መግለጫ ነው ያላየውም። የት ናት ቤተክርስቲያን? እንዴ ልጆቿ እኮ እየተሳደዱ ነው። ልጆቿ እኮ አንገታቸውን እንዲደፉ እየተደረገች ነው። እስከ መቼ ድረስ ነው ይሄ? ቤተ ክርስቲያን ወጥታ ድምፅ መስጠት አለባት። ለልጆቿ ድምፅ መሆን አለባት። ለምሳሌ እነ ማህበረ ቅዱሳን እነ OTC የት ናቸው? የሆነ ነገር የሆነ ግጭት ምናምን በወንድሞች መካከል ሲኖር ብቻ ወጥቶ መስጠት አይደለም። ይኸው ልጆቻችሁ okay፣ ልጆቻችሁ ከውሻ ጋር የሚታገሉት ልጆቻችሁ ውሾች ሊበሏቸው አሰብስበው ከቧቸዋል። የት ናቸው? ለምን ነው መግለጫ የማይሰጡት? ለምን ነው የሆነ ነገር የማያደርጉት? እስከ መቼ ድረስ ነው ያለነው? እኮ ኢትዮጵያ ውስጥ ነው። ይሄ ግብጽ ምናምን እኮ አይደለንም። ግብጽ ኢራን ምናምን አይደለንም ያለነው። ለምን ነው ከነ ግብጽ ከነ ኢራን ከነ ኢራቅ ክርስቲያኖች የማንማረው? ወይንስ ቤታችን ድረስ መጥተው ይግደሉን? እስከዛ ነው የምንጠብቀው? የሌሎች ሀገሮችን ክርስቲያኖች ለምን ነው የማናየው? እስከ መቼ ድረስ ነው እኛ ክርስቲያኖች አንገታችን ደፍተን የምንሄደው? በዚህም ደረጃ መታፈን አለብን እኛ? እነሱ ብቻ ናቸው መናገር የሚችሉት፣ እኛ መናገር አንችልም። እነሱ ለሚያነሷቸው እኛ መልስ እየሰጠነ ነገር የእናንተ አስተምሮት እንደዚህ እንደዚህ ይላለኝ እያልን መሞገት አንችልም። አሁን እኮ አትሞግቱ ነው። አሁን እኮ ስለ እስልምና